በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት ወባረከነ በኩሉ በረከት መንፈሳዊት። ከዚህ ዕለትና ከዚህ ሰዓት እንዲሁም ከዚህ ደቂቃ የደረሰን የአባቶቻችን አምላክ በመንፈሳዊት በረከት ሁሉ ይባርከን። የአባቶቻችን የአበው አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። የአምላክ እናት እመቤታችን ቅድስት ድንግል ማርያም የእናትነት ፍቅሯ አማላጅነቷ በሁላችን ላይ ይደርብን ይጠብቀን። ቅዱሳን መላእክት፣ ሊቃነ መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም የጌታ አገልጋዮች ባለሟሎች ስማቸው ለዘላለም የተባረከና የተመሰገነ ይሁን። ይህ ድምፅ የምሰማችሁ ኦርቶዶክሳውያን ወገኖቻችን በያላችሁበት ሰላም እግዚአብሔር ይድረሳችሁ። እግዚአብሔር ጸጋና ፍቅር ከእናንተ ጋር ይሁን። ዛሬ እንደሚታወቀው መልአኩ ቅዱስ ሚካኤል ነው። እሱን በማስመልከት ትንሽ የመላእክትን ተልእኳቸውና ስለ መላእክት ትንሽ እንነጋገራለን። የትምህርታችን መነሻ የምናደርገው መላእክትና ተልእኳቸው የሚል ነው። መላእክትና ተልእኳቸው ወይም ደግሞ የመላእክት ተልእኮ በቤተ ክርስቲያን የሚል ይሆናል። አሁን እዚህ ላይ ስለ መላእክት ነው ማለት ነው። መላእክት ማለት ምን ማለት ነው? ለአከ ላከ ካለው የግዕዝ ቃል የተገኘ ሲሆን መልአክ ማለት ተላላኪ አገልጋይ ማለት ነው። መላእክት ማለት ደግሞ ተላላኪዎች፣ አገልጋዮች፣ የሰውን ጸሎት ወደ እግዚአብሔር የእግዚአብሔርን መዓት ደግሞ ወደ ሰው የሚላላኩ የሚያቀርቡ መላእክት ማለት ነው። እነዚህ መላእክት ደግሞ ቅዱሳን በማለት ይከፈላሉ። ምክንያቱም ርኩሳን መናፍስት ወይም ርኩሳን መላእክት አሉና ከነዚያ ለመለየት እንዲረዳ ቅዱሳን መላእክት ተብሎ ቅዱሳን የሚለውን ቅጽል ይይዛሉ ማለት ነው። ቅዱሳን የሚለው ደግሞ በእግዚአብሔር ዘንድ የከበሩ፣ በእግዚአብሔር ዘንድ የተመረጡ፣ በእግዚአብሔር ዘንድ የተለዩ፣ በእግዚአብሔር ዘንድ የተመሰገኑ ምስጉኖች የሚለውን ሁሉ የሚወክል ነው ማለት ነው። እና እንደዚያ ከሆነ መላእክት በቤተ ክርስቲያን ያላቸው ተልእኮ ምንድን ነው? ምን ድርሻ አላቸው የሚለውን ነው የምናየው ማለት ነው። መላእክት በነገድ 100 ናቸው። ሳጥናኤል ሲወድቅ 99 ይሆናሉ። ከዛ ውጭ ደግሞ በአለቃ 10 ናቸው፣ በከተማ 3 ናቸው። እነዚህን በሌላ ትምህርት ውስጥ አቀርባቸዋለሁ። ለዛሬ ግን ዝም ብለን የመላእክትን ተልእኮ ብቻ ነው የምናየው። የሁሉ መላእክት ሳይከፋፈሉ በሙሉ 99ኙ ነገድ መላእክት በሙሉ ተልእኮ አላቸው። የነዚህ የመላእክት ተልእኮ በቤተክርስቲያን ምንድነው አገልግሎታቸው፣ ተልእኳቸው ምን ይመስላል የሚለውን ለማሳየት ያክል በአንደኛ ደረጃ ቅዱሳን መላእክት ለረድኤት ይላካሉ። ለረድኤት ይላካሉ። ቅዱስ ያዕቆብ፣ ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ሲናገር፣ ምዕራፍ 14 ቁጥር 1 ላይ ሲናገር ለማገዝ የሚላኩ መናፍስት አይደሉምን ይላል። ሁሉ መዳንን ይወርስ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ይላል። ሁሉ መዳንን ይወርስ ዘንድ ለማገዝ፣ ለመርዳት ይረዱ ዘንድ የሚላላኩ ቅዱሳን መላእክት አይደሉምን ብሎ የመላእክትን ተልእኮ በሰፊው ይነግረናል ማለት ነው። ይህም ብቻም አይደለም። በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ከዋነኞቹ አንዱ አለቃ ሚካኤል ይረዳኝ ዘንድ እየበረረ መጣ ይላል። እየበረረ መጣ፣ እየሮጠ መጣ። ለምን? ይረዳኝ ዘንድ ያግዘኝ ዘንድ አለ። ስለዚህ ይረዳኝ ዘንድ የእግዚአብሔር መልአክ መጣ አለ። ስለዚህ የመላእክት ተልእኮ በመጀመሪያ ተልእኳቸው በእግዚአብሔር ዘንድና በሰው ዘንድ ወይንም በቤተ ክርስቲያን ያላቸው ተልእኮ የመላእክት ምንድን ነው ከተባለ ለረድኤትነት፣ ለማገዝ፣ ለመርዳት የሚለኩት ተልእኮ መሆኑን ነው። ይህም ብቻ አይደለም። በመዝሙረ ዳዊት መዝሙር 33 ቁጥር 5 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ በኀበ እለ ይፈርህዎ ወያድኅኖሙ ይላል። እነሆ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። በሚፈሩት፣ በሚያመልኩት፣ ረዳትነቱን በሚተማመኑ ሰዎች ዙሪያ ይሰፍራል፣ ደግሞ ይሰፍራል ብቻም ሳይሆን ያድናቸውማል ብሎ ለረዳትነት መሆኑን ተናግሯል። ይህም ብቻም ሳይሆን በኦሪት ዘፍጥረት ምዕራፍ 48 ቁጥር 13 ላይ ያዕቆብ ዮሴፍን ከባረከ በኋላ እንዲህ አለ፣ አባቶች አብርሃምና ይስሐቅ በፊቱ የሄዱለት እግዚአብሔር እርሱ የመገበኝ ከታናሽነቴ ጀምሮ እስካሁን ድረስ የመገበኝ እነሆ መልአኩን ልኮ ይባርክ፣ እነዚህም ብላቴኖች ይባርክ፣ ይጠብቅህ፣ ይታደግህ ብሎ ሲመርቀው እናገኛለን ማለት ነው። ስለዚህ የመላእክት ተልእኳቸው ምንድን ነው ከተባለ የመጀመሪያው ለረዳትነት ነው። ሁለተኛው ለተአምራት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የእግዚአብሔር መልአክ ይወርድና ውሃውን ያናውጠው ነበር። ከውሃውም ሲያናውጠው በመጀመሪያ ከማናቸውም ደዌ የገባው ሰው ይፈወስ ነበር። ወይወርድ መልአከ እግዚአብሔር፣ የእግዚአብሔር መልአክ ይወርዳል፣ ውሃውንም ያናውጸዋል። በዚህን ጊዜ ውሃው ሲናወጥ የገባ ድውይ ሁሉ እንደሚፈወስ ይነግረናል። ለዚህ ምሳሌ የምናደርገው መጻጉዕን ነው። አይታችሁ ከሆነ ውሃው ሲንቀሳቀስ ውሃው ሲታወክ እኔን የሚያወርደኝ የለም ብሎ ሲመልስ ነበር ያየነው ማለት ነው መጻጉዕ። ስለዚህ በሁለተኛ ለተአምራት ነው የሚላኩት። በሶስተኛ ደረጃ ፍጥረትን ለመመገብ ለመጠበቅ ይላካሉ። በመዝሙረ ዳዊት መዝሙር 91 ቁጥር 11 ላይ ክፉ ነገር ወደ አንተ እንዳይቀርብ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም አለ። በመንገድ ሁሉ ይጠብቁ ዘንድ በእጆቹም ያነሱ ዘንድ ስላንተ መላእክቱን ያዝዛቸዋል አለ። እግርህም በድንጋይ እንዳይሰነካከል በእጆቻቸውም ያነሱአል። ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ፣ እግሮች በድንጋይ እንዳይሰነካከሉ በእጆቻቸው ያነሱሃል አለ። ይህም ብቻም ሳይሆን በአንደኛ ነገሥት ምዕራፍ 19 ቁጥር 5 ላይ ወበጽሐ ኤልያስ ታሕተ ዕፀ ከርሜን ይላል። ኤልያስ ከኤልዛቤል ጋር ተጣልቶ ሲሄድ ከክትክታ ዛፍ ስር ደርሶ በዚያ ርቦት በጣም ወድቆ ከወደቀበት የእግዚአብሔር መልአክ ነስቶ ኤልያስ እስመ ሩቅ ፍኖተከ ዘተሐውር ተነሥ ብላዕ ወሑር፣ ኤልያስ የምትሄድበት መንገድ በጣም ሩቅ ነውና ተነስና ብላ በልተህም ሂድ ብሎ ተነስቶ መልአኩን ቀስቅሶ እንዲያበላው እናያለን ማለት ነው። አባቶችን ሲተረጉሙ ኤልያስ የምእመናን ምሳሌ ነው። መልአኩ ያመጣው ምግብና ውሃ የስጋው የደሙ ምሳሌ ሲሆን ያንን በልቶ ኤልያስ 40 መዓልት 40 ሌሊት እንደተጓዘ ምእመናንም የክርስቶስን ስጋ የክርስቶስን ደም በልተው ከረሃበ ነፍስ ከነፍስ ረሃብ ከስጋ ረሃብ ድነው ለዘላለም የመኖራቸው ምሳሌ እንደሆነ ሊቃውንቱ ያስረዱናል ማለት ነው። አራተኛ መስዋዕት ለማሳረግ ነው። በግብረ ሐዋርያት ምዕራፍ 10 ቁጥር 1 ላይ የመቶ አለቃው የቆርኔሌዎስን እናገኛለን። ጸሎት በእግዚአብሔር ዘንድ ተሰምቷል ብሎ የቆርኔሌዎስን ጸሎት እንደተቀበለው እንዳሳረገለት እናያለን። ስለዚህ የቅዱሳን መላእክት ተልእኮ ምንድን ነው ከተባለ ጸሎትን ለማሳረግ ነው። በራእየ ዮሐንስ ምዕራፍ 8 ቁጥር 3 እስከ 5 ድረስ ሌላም መልአክ መጣና የወርቅ ጽዋ ጽና ይዞ በመሠዊያው አጠገብ ቆመ። በፊቱም በቆመው መሠዊያ ፊት ለቅዱሳን ጸሎት ሁሉ እንዲጨምረው ብዙ ዕጣን አመጣ ይላል። ብዙ ዕጣን ካመጣ በኋላ የዕጣኑ ጢስ ከቅዱሳን ጸሎት ጋራ በመላኩ እጅ ከመላኩ እጅ በእግዚአብሔር ፊት አረገ ይላል። ይኸውላችሁ እንግዲህ የሰው የቅዱሳን ጸሎት እኛም የጸለይነው ጸሎት የምንሰጣቸው መስዋዕት መባዎች ሁሉ የሚያርጉልን በቅዱሳን መላእክት ዘንድ እንደሆነ ነው የምናገኘው። ቅዱሳን መላእክት ያሳርጉልናል። የሚያሳርጉት ደግሞ ከዕጣኑ ጋር ጨምረው የቅዱሳኑን ጸሎት የእኛንም ጸሎት በዛ ጨምረው እንደሚያሳርጉ ተነግሯል ማለት ነው። ይሄ ነው። ስለዚህ በሌላ በኩል ደግሞ ለመዓት ይላካሉ። ለመዓት ይላካሉ። በሁለተኛ ሳሙኤል ምዕራፍ 24 ቁጥር 16 ላይ ኢየሩሳሌምን የእግዚአብሔር መልአክ ኢየሩሳሌም ሊያጠፋት ዘንድ እጁን በዘረጋ ጊዜ እግዚአብሔር አዘነ ይላል። ሊያጠፋት እጁን በዘረጋ ጊዜ ለመዓት ይላካሉ። ይሄን እንድናይ ከሆነ ለምሳሌ ለኖህ መልአከ ምሕረት የምሕረት መልአክ ሲሆን ሁለት ጊዜ በአንድ ሁለት ስራ መስራት ይችላሉ። መልአከ መዓት መልአከ ለምሕረትም ለመዓት መላክ ይችላሉ። ለኖህ የምሕረት መልአክ ሲሆኑ ለሰብአ ትካት ደግሞ የመዓት መላእክት ሆነው ነበር። ለሰዶም ለሎጥ የምሕረት መልአክ ሲሆኑ ለሰዶም ከተማ ደግሞ የመዓት ነው። ሰዶምን ሲያጠፏት እናያለን ማለት ነው። ስለዚህ የመላእክት ተልእኮ ይሄን ይሄን የሚይዝ ነው። ሌላው በግብረ ሐዋርያት ምዕራፍ 10 ምዕራፍ 12 ቁጥር 23 ላይም ደግሞ ሄሮድስ ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ እሱም ተቀስፎ ሞተ፣ ትልም በልቶት ሞተ ይላል። ለእግዚአብሔርን ክብር አልሰጥ ሲል የጌታ መልአክ መታው። ይሄ ማለት ቅዱሳን መላእክት ለመዓት ይላካሉ ማለት ነው። ተልከው ያጠፋሉ። እንደዚህ እንደሆነ በስፋት እንመለከታለን፣ እንገነዘባለን ማለት ነው። በሌላ በኩል በስድስተኛ ደረጃ ለብስራት ይላካሉ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ የእግዚአብሔር መልአክ መልአኩም ወደ እርሷ ገብቶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ አላት ብሎ እመቤታችን ብስራት እንዳበሰረ መልአኩን ደግሞ እኔ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነኝ ብሎ ዘካርያስን ሲያበስረው እናያለን ማለት ነው። ዘካርያስና ኤልሳቤጥን አብስረዋል። እንደዚሁም ለሌላም በኩል ማለት ነው። በሌላ በኩል ለድህነት ይላካሉ። ለድህነት ይላካሉ። በግብረ ሐዋርያት ምዕራፍ ቁጥር 8 ላይ በሐዋርያት ላይ እጃቸውን ጭነው እጆቻቸውን ጫኑ፣ በሕዝቡም በወህኒ ቤት አኖሯቸው። የጌታ መልአክ ግን በሌሊት መጥቶ እጆቻቸውን ፈታ ከደጁን ከፍቶ እጆቻቸውን ፈቶ ከእስር ቤት አወጣቸው። እንዲህም አላቸው፣ የዚህን የሕይወት ቃል ለሕዝቡ አስተምሩ፣ ገስጹ፣ ምከሩም ብሎ መልአኩ አዛቸው ብሎ ይነግረናል ማለት ነው። ስለዚህ በዚህ በኩል እናገኛለን። ሌላው በግብረ ሐዋርያት ምዕራፍ 12 ቁጥር 7 ላይ እነሆ የጌታ መልአክ ጎኑ እንዳሰሰው እሱም ተበሽታው ተፈወሰ አለ። ስለዚህ እነሱ ለድህነት ይላካሉ። የሰው ልጅ ለማዳን ቅድም ብያለሁ። የሰው ልጅ መዳንን ይወርስ ዘንድ የሚያግዙ መናፍስት ተብሏል። ስለዚህ የቅዱሳን መላእክት እኛ እንድንድን ዘንድ የእኛ መዳን እነሱን ስለሚመለከታቸው ማለት ነው። በስምንተኛ ደረጃ ለምስጋና ነው። ቅዱስ ያሬድ ሲናገር አልቦሙ ዕረፍት ለመላእክት ወዕረፍቶሙ ይእቲ አኮቴት፣ ለመላእክት እረፍት የላቸውም፣ እረፍታቸው ምስጋና ነው አለ። አልቦሙ ዕረፍት ለመላእክት ወዕረፍቶሙኒ ይእቲ አኮቴት፣ እረፍት የላቸውም፣ እረፍታቸው ደግሞ ምስጋና ነው አለ። መላእክት የሚያርፉት በምስጋና ነው። ዘወትር እረፍት ምስጋናን ገንዘብ አድርገው ነው የሚቀመጡት። የመላእክት እረፍት ምስጋና ነው። ነፋሳት ከመንፈስ፣ ቀላያት ከመፍሰስ፣ ብርሃናት ከመመላለስ እንዳያቋርጡ መላእክት ምስጋናን ከማመስገን አይቆረጡ። መላእክት አመስግነው ልብስ፣ ቀለብ፣ ምግብ ሆኗቸው ይኖራሉ ማለት ነው። ይሄ ብቻ ሳይሆን አባ ጊዮርጊስ ዘጋስጫ ሲናገር ሰአሉ ለነ በዚህ እናገኛለን ማለት ነው። በ10ኛ ደረጃ በዘጠነኛ ደረጃ የቅዱሳን መላእክት ተልእኮ ምንድነው ከተባለ ለልመና ነው። አባ ጊዮርጊስ ዘጋስጫ ሲናገር ምን ይላል? ሰአሉ ለነ መላእክት፣ መላእክት ሆይ ለምኑልን፣ አማልዱን፣ ከእግዚአብሔር ዘንድ አስታርቁን ይላል። ቅዱስ ያሬድም ደግሞ በዝማሪያቸውን በተመለከተ እንዘ ይብሉ ይዜምሩ በልሳን ዘኢያረምም መንግሥተ ሥላሴ ዘለዓለም፣ የሥላሴ መንግስት ዘላለማዊት ናት እያሉ በማያቋርጥ ምስጋና፣ በማይደክም ልሳን ሁልጊዜ ያለማቋረጥና ያለ ድካም እግዚአብሔርን ሲያመሰግኑ አየሁ ይላል ቅዱስ ያሬድ። ስለዚህ እነዚህ መላእክት ለእነዚህ ለ10 ነገሮች ይላካሉና የመላእክት እግዚአብሔር በመላእክቱ አድሮ እኛን እንዲረዳን፣ እንዲያግዘን፣ ጸሎታችንን እንዲያሳርግልን የእርሱ መልካም ፈቃድ ይሆንልን። ያስተማረን የመከረን የአባታችን አምላክ ስሙ የተመሰገነውን ይቆየን።